አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እጅግ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ሀቢብ ንጉሴ ነኝ። እንደተለመደው ዛሬም በአዲስ ቪዲዮ ተገናኝተናል። አዲስ ቪዲዮ ይዤላችሁ መጥቻለሁ። ግን ልክ እንደ ከዚህ በፊቱ የዛሬ ቪዲዮ ለየት የሚያደርገው ትንሽ የሚያሳዝን ቀልብንም የሚሰብር ቪዲዮ መሆኑ ነው። ወደ ቪዲዮ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ሀሳብ አስተያየታችሁን comment ስር እንድታስቀምጡልኝ እፈልጋለሁ። እንግዲህ ዛሬ መነሻችን ነው፣ ነገ መድረሻችን የት እንደሆነ አይታወቅም። የእናንተ ሀሳብ ድጋፋችሁ ያስፈልገኛል። ቀጥታ አሁን ወደ ቪዲዮ እንግባ። ከቪዲዮ በኋላ ተመልሰን እንገናኛለን። አብረን እንከታተል።
بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. ኸይረኛ ረመዳን አላህ ያርግልን እያልኩኝ፣ ያው በዚህ በደረሰኝ ህመምም ሽፋን አላህ እንዲሰጠኝ ዱዓ እንድታደርጉልኝ እየጠየቅኩኝ፣ ትንሽ አቅሜን የፈቀደውን ያህል ስለ ረመዳን ልናገር እፈልጋለሁ። ሸህር ረመዳን የዓለም ህዝብ ሰው መሆኑ ረስቶ እንደ ሰው በማይንቀሳቀስበት ጊዜ፣ ከእንስሳ በበለጠ ኑሮ በሚኖሩበት ጊዜ፣ ሲበላም በክት እየበላ፣ ሲጠጣም ቆሻሻ እየጠጣ፣ እርስ በርሱ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጭ ሲፋጅ የነበረበት ዓለም፣ ውሃ ታጥበው ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ age ወይም dark age፣ የጨለማ ዘመን ተብሎ በሚጠራው በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ በዚህ ወር ለዓለም ህዝብ፣ ለሙስሊሙ ማለት አይደለም፣ ለዓለም ህዝብ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን የሚያመጣ፣ ሰው እንደ ሰው እንዲያስብ ያደረገበት፣ ሰው እንደ ሰው እንዲኖር ያደረገበት ወር፣ መምሪያ፣ ድስቱር፣ የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋጨት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላም ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት፣ የመጀመሪያ የዲፋዕ ጂሃድ የታወጀበት፣ አስገራሚ በሆነ መልኩ፣ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃል ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር። በዚህ ወር ነበር ማካ የተከፈተው። በዚህ ወር ነበር ስፔን የተከፈተው። በዚህ ወር ነበር ፋርስ የተከፈተው። በዚህ ወር ነበር ቆስጠንጢን የተከፈተው።
አረ ስንት ፉቱሓት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን شهر العزة والكرامة، شهر الرحمة والمحبة ከመሆኑም شهر الفتوحات، شهر الجهاد، شهر الحكم بما أنزله الله የምትታገልበትና የምትከላከልበት ወር ነው። ስለዚህ ኢንሻአላህ أحبائي في الله ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም አደጋ ላይ ተደቅናለች። የሀገራችን የሰሜኑ ክፍል በትግራይ በታሪክ ውስጥ ታይቶን ተሰምቶን የማያውቅ ህዝብን ለህዝብ አስርበህ ህዝብ ላይ ያተኮረ ጦርነት፣ በሀገሪቷ የነበረውን እድገት ባተኮረ ጦርነት ነፃ አወጣሃለሁ፣ ህግ አስከብራለሁ፣ ለዚያ ለ27 ዓመት በጨለማ ካኖሩህ የበለጠ በብርሃን አኖርሃለሁ ብሎ የሄደ የአማራ ልዩ ሰራዊት፣ የፌዴራል ሰራዊት፣ የኤርትራ ወራሪ ኃይል እንኳን ብርሃን ሊያሳየው አይቶትና ሰምቶት ጨለማ የማያውቀው ጨለማ ላይ ከቶት ህዝቡ ከአንበጣ የቀረውን ሳያጭድ ረሃብን እንደ መሳሪያ ተጠቅመው ህዝብ እንደ ህዝብ፣ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት፣ የሚሰደድበት፣ የሚገደልበት፣ የሚደፈርበት፣ ፋብሪካዎች የሚቃጠሉበት፣ ሆስፒታሎች የሚቃጠሉበት ይሄ የጥላቻ አይን በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጹም። በዚህ አጋጣሚ በዚህ ሻህር ረመዳን እኔም በህመም ነው የተቀበልኩት። ኮቪድ-19 ይዞኛል። ለሁሉ ደጋፊዎቼ፣ አድናቂዎቼ ባረከላሁ ፊኩም እያልኩኝ ዱዓ እንድታደርጉልኝ እጠይቃችኋለሁ። እንዲሁም በእኔ ሀሳብ የማትስማሙ፣ የእኔ ሀሳብ የሚከፋችሁ፣ ስሜና ያልስሜ የሰጣችሁኝ በሙሉ ደጋፊዎቼና ተቃዋሚዎቼ ለአላህ ብዬ في الدنيا في الآخرة አፉ ብያችኋለሁ። አፉ ብያችኋለሁ። ብዙም ለውጥም አይቻለሁ አልሐምዱሊላህ። የሚቃወሙኝ ሳይቀሩ የሰሙ ሰዎች ዱዓ እያደረጉልኝ ነው። ሁሉ ከጎኔ ቆመዋል አልሐምዱሊላህ። ሁሉ ከጎኔ ቆሞ ዱዓ እያደረገልኝ ነው። እና ብኢዝኒላህ ተዓላ ሁላችሁም ዱዓ አድርጉልኝ እያልኩኝ ከዚህ በላይ ባወራ በጣም ደስ ይለኝ ነበር፣ ግን አልቻልኩም። إن بقي شيء في الحياة፣ በህይወት የቀረ ነገር ካለ ደግመን መልሰን እንገናኛለን ብኢዝኒላህ ተዓላ። እንደሱ ከሆነ ደግሞ ትግላችሁን ቀጥሉ። ትግል እስከ የውመል ቂያማ ቃኢም ነው። ትግል አይቋረጥም። በተለይ እኛ ኢትዮጵያውያን ሙስሊሞች እስከ የውመል ቂያማ ሊያታግለን የሚችል case አላህ ስብሓነሁ ወተዓላ ሰጥቶናል። ይህም ጸጋ ነው። ከተጠቀምንበት፣ ከሰራንበት ይሄ ጸጋ ነው ኢንሻአላህ እያልኩኝ፣ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። أخوكم في الله ዓብደልወሃብ፣ حفظني ورعاني وإياكم، في أمان الله.
ያያችሁትን ይመስላል። እንግዲህ ስለ ቪዲዮ ምንም ያው የምጨምረው ነገር የለም። ወላሂ ሁላችሁም ዱዓ አድርጉላቸው።
ሁላችንም ዱዓ እናድርግላቸው። ወላሂ ስሜቴን የነካኝ። ለማንኛውም የዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቀሪውንም ረመዳን ጹመን አላህ ከሚቀበለን ሰዎች ያደርገን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رمضان